ዓለም ደመና መንኮራኩሩ ለመድኃኔዓለም ደመና መንኮራኩሩ ለመድኃኔዓለም መንኮራኩሩ ለመድኃኔዓለም እሳት ጽሩ ማየ ጠፈር እስክጃችሁ እሳት ጽሩ ማየ ጠፈር ደመና መንኮራኩሩ ለመድኃኔዓለም ደመና መንኮራኩሩ።
ሰላም ኦርቶዶክሳውያን እንደምን አላችሁልኝ? ስለዚህ ጉዳይ የምታውቁት ነገር አለ? እስኪ በ comment ግለጹልኝ። ገና ሳየው ነው የደነገጥኩ። እንግዲህ አባቶቻችን እንደዚህ አይነት ነገር እኔ አላወረሱንም አይቼም አላውቅም። እና በሰሜነሽ ኪዳነ ምሕረት ነው ይሄ እየተደረገ ያለው። ዳቦው ተከምሯል፣ አውደ ምሕረቱ ላይ መስቀል መሀል ላይ ተተክሏል። ብዙ ካህናት ደግሞ ዳቦውን ይዞራሉ ማዕጠንት ይዘው። ምንድን ማለት ነው ይሄ ነገር ወገን? የገባችሁ ካላችሁ እንግዲህ የኛ ቤተ ክርስቲያን የስርዓት ባለቤት ናት። ቤተ መቅደስ አለ። ቤተ መቅደስ ውስጥ ስጋው ደግሞ ይፈተታል። ማህሌት አለ። ማህሌት ይቆምበታል፣ ሰዓታት ይቆምበታል። ከዚያ በኋላ አውደ ምሕረት የምንለው ደግሞ ወንጌል የሚሰበክበት ነው። በዚህ ቦታ ላይ ግን ዳቦ ተከምሮበት በአውደ ምሕረቱ ላይ መስቀል መሀል ላይ ተተክሎ ብዙ ካህናት እየዞሩት ነው ያለ። ከምን አንጻር ነው አልገባኝም፣ አይቼም አላውቅም። እኔ አንዳንዴ በጣም ያሳስበኛል። ሁሉ ነገራችን የሾው የታይታ ነገር ሆነ። አሁን ይሄ ሁሉ ካህናት የለበሰው ምንን ለማሳየት ነው? በ24ቱ ካህናተ ሰማይ ምሳሌ እንዳይባል 24ቱ ካህናተ ሰማይ ዳቦ አይደለም የዞሩት፣ 24 ሰዓት ለአገልግሎት የቆሙ ናቸው። ካህናትም ካህናተ ሰማይን ይመስላሉ ስንል በቤተ መቅደስ ውስጥ አገልግሎት ስለሚያገለግሉ ነው። ሌሊቱን ሙሉ ሰዓታት ቁመው ስለሚያድሩ ነው። አሁን ይሄ ግን ይሄ ሁሉ ልብስ ተለብሶ ይሄ ሁሉ ካህናት ዳቦ የሚዞረው ከምን አንጻር ነው? የገጠር አብያተ ክርስቲያናት እኮ ቀድሶ ለምዕመናን ስጋው ደግሞ የሚያቀብል ካህናት የላቸውም። አሁን ይሄ ሁሉ ተሰብስቦ ዳቦ መዞር ምን ማለት ነው? እውነቴን ነው የምላችሁ። ገዳሙን ለመንቀፍም ፈልጌ አይደለም። ይሄ ስርዓት ግን አይቼው የማላውቀው እንግዳ ስርዓት ስለሆነብኝ ነው። በአውደ ምሕረቱ ላይ ዳቦ ይከመራል እንዴ? ደጀ ሰላም የምንለው ለብቻ እኮ አለ፣ ካህናት የሚመገቡበት ምግብ የሚመጣበት ከቅጽሩ ውጭ የሆነ ማለት ነው። አሁን ይህ አውደ ምሕረቱ ላይ ዳቦ ከምሮ መስቀሉን መሀል ላይ ተክሎ እንደ ደመራ መዞር ምን ማለት ነው? የገባው ካለ በቅንነት በቅንነት።
ነበረ። አይኔ ነሽና ብርሃኔ፣ አይኔ ነሽና ብርሃኔ በሉ ብርሃኔ፣ አይኔ ነሽና ብርሃኔ የግሸኗ ማርያም አብሶም አለኔ፣ የጻድቃኔ ማርያም አብሶም አለኔ፣ የጻድቃኔ ማርያም አብሶም አለኔ፣ አክሱም ጽዮን ማርያም አብሶም አለኔ፣ የአዳዲዋ ማርያም አብሶም አለኔ። ወለ ወላለኝ ደጅሽ፣ ወለ ወላለኝ ደጅሽ ደጅሽ፣ ወለ ወላለኝ ደጅሽ፣ የደጀ ሰላሙ የግቢው መዓዛ የቅኔው የወጉ ያነጋገር ለዛ በክርስትና ሕግ የታሸው ባህሌ እዚያው ቀርቷል ለካ ውስጠኛው አካሌ። ወለ ወላለኝ ደጅሽ፣ ወለ ወላለኝ ደጅሽ ደጅሽ።
ወለ ወላለኝ ደጅሽ።
ኡራኤል ገብርኤል ሚካኤል በአታ፣ ኡራኤል ገብርኤል ሚካኤል በአታ፣ ቅዱሳን ከበውት ሆነውት መከታ፣ በእሳት ሰረገላ ተከቦ መሬቱ ጠላት አያስገባም ይፋጃል እሳቱ። ወለ ወላለኝ ደጅሽ፣ ወለ ወላለኝ ደጅሽ በሉ
ወለ ወላለኝ
ደጅሽ፣ ወለ ወላለኝ ደጅሽ። መስቀል አደባባይ ደመራ ዝማሬው እልልታ ጭብጨባ ማህሌተ ገንቡ አክሊልና ልደት ንግስና ታቦቱ ይማርክ የለም ወይ የሕዝቤው ውበቱ? ወለ ወላለኝ ደጅሽ፣ ወለ ወላለኝ ደጅሽ።
እስኪ
ደጅሽ፣ ወለ ወላለኝ ደጅሽ ተውት።